አሁን ላይ ኪራ የእውነት ፍቅሩንም ቢገልጽላት ነገር ግን እሷ መቀበል አልቻለችም ማለት ነው። ማነች ጽናትዬ። ነገር ግን እሷ እኮ የእውነት እሷም ታፈቅረዋለች። ያው በግልጽ እንደ ኪራ አልተናገረችም እንጂ በጣም ትሳሳለታለች። ኪራ እንዲህ ሆነ ሲባል ሁላ አያስችላትም ማለት ነው። ሰላም ሰላም፣ ውድ የአገሬ ልጆች በያላችሁበት ስፍራ እግዚአብሔር ሰላም ይብዛላችሁ። አገራችንን ሰላም እግዚአብሔር ያድርግልን። በሀገር ውስጥ እንዲሁም ከሀገር ውጭ ያላችሁ እግዚአብሔር አምላክ ይጠብቃችሁ። እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ። ለዚህ ቻይናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። እንዲሁም ደግሞ የጽናት ድራማ እንደኔ ሱስ የሆነባችሁ please ወዳችሁ ሁላችሁም በ like በ share በ subscribe ጀምሩ፣ አበረታቱኝ ማለት ነው። ስለምታበረታቱኝ ደግሞ እጅግ አድርጌ ከልቤ አመሰግናለሁ የሀገሬ ልጆች። እሺ ከጽናት ድራማ ምን ተማራችሁ? እንደተለመደ አስተያየታችሁን በ comment አስቀምጡ ማለት ነው። እኔ በነገራችን ላይ በጣም ተመችቶኛል። የጽናትዬ ትዕግስት ያው ከአቅሟ በላይ ስለሆነ ነው ቤቱን ለቃ የሄደችው። ምክንያቱም በጣም ስትታገስ ነበር። ሁላችንም ቪዲዮ እንደተመለከትነው በክፍል 35፣ 34 እንዲሁም 32 ላይ በጣም ትዕግስተኛ ከመጀመሪያም ጀምሮ ትዕግስተኛ ሁና ሰራተኛ ሁና ስትሰራ ነበረ። ነገር ግን ትዕግስት ከሷ ተማሩ ማለት ነው በዚህ አጋጣሚ። ለዛ ነው ከጽናት ድራማ ምን ተማራችሁ እስኪ አስተያየታችሁ በ comment አስቀምጡልኝ የምለው ማለት ነው። በተለይ የእሷ ትዕግስት በጣም አስፈላጊ ነው። በቃ ያው ድራማ ቢሆንም በጣም አሪፍና ምርጥ ትዕግስትን ያላት ማለት ነው። ስለዚህ በህይወታችሁ ትዕግስተኞች ሁኑ ማለት ነው። በጣም ደስ የሚል ትዕግስት አላት። ምክንያቱም ኪራን በጣም ስትታገሰው ነበር፣ በጥፊ ሲላት፣ ሲያመናጭቃት፣ ምን ሲላት። ነገር ግን አሁን ላይ የእውነት የእውነት ነው የሚያፈቅራት፣ የእውነት ነው የሚወዳት። ነገር ግን ፍቅሩን የእውነት ቢገልጽላትም እኔና አንተ አብረን መኖር አንችልም፣ ሁለት ገጽታዎች ነን ብትለውም ለምን ብሎ ሲጠይቃትም በቃ ሁለታችን ልንሆን እኮ አንችልም ብላለች ማለት ነው። እንዲሁም እናቱ ለእሷ ደውላ በስልክ ስትደውል ደህና ነው ሰላም ነው ብላ ቀጥታ ስልኩን አምጥታ አገናኘችው። ስታገናኘችው ጽናትዬ ደህና ናት፣ ምን ትሆናለች፣ ሰላም ናት ነው ያለው። ግን በመካከላቸው እንደዚህ መስማማት እንደሌለ ግልጽ አድርጎ ለእናቱ አልነገረም። ማታ ደውላለሁ ብሎ ዝም አለ ማለት ነው። ሁለተኛ ደግሞ ጽናትዬ ጋር ያው ሁለቱም ቢተሳሰቡም ሁለቱም ያው ቢረዳዱም ነገር ግን አሁን ላይ አብሮ አይኖሩም። እሷም ተከራይታ ነው የምትኖረው ከጓደኛዋ ጋር። ነገር ግን የእሷን መራቅ እሱ አይፈልግም። እሷ ያው ስትሸሸው እሱ ግን አይፈልግም። ለምንድነው የምትሸሽኝ? ለምንድነው ፊት የምትነሽኝ? ፍቅሬን በግልጽ መንገሬ ጥፋት ነው እንዴ ብሎ በጣም ተናዶ faint ነቅሎ ሲናገር እሷ ደግሞ ኪራ ራስን አትጉዳ፣ እኔ እናንተ አንድ ልንሆን አንችልም ስትለው እንዴ ሲጀመር እኮ ተቃራኒዎች ናቸው እኮ ፍቅረኛ የሚሆኑት ምን አስበሽ ነው ይላታል። አይ እኔ እናንተ እኮ ሁለት ገጽታዎች ነን፣ ሁለታችን በቃ አብረን ልንሆን አንችልም። አንተ አሰሪ እኔ ሰራተኛ፣ አንተ አሰሪ እኔ ደግሞ ሰራተኛ ነኝ። ስለዚህ ሁለታችን ልንሆን አንችልም ብላ ከዚህ በፊትም ተናግራለች። አሁንም ደግማ ስትናገረው በጣም ነው የተናደደው። ምክንያቱም እሱ አሁን ላይ እንደዚህ የሚያመናጭቃት ጠልቷት አይደለም። በነገራችን ላይ ሌላ ይቅርና እኔ ልደፋልሽ ነው የሚላት። በቃ እኔ ድፍት ልበልሽ ደግሞ ፊቷን ዞር ስታደርግ ሌላ ሰው ይሆንባታል። ከፊቱ ራቅ ብላ የሆነ ነገር እንቅፋት ምናምን ሲያደናፍቃት እኔ ልደፋልሽ ነው የሚላት ማለት ነው። ምክንያቱም የሌለ ነው የሚወዳት። ከዚህ በፊት እኔ ባልቀረብኳት ሰዓት የምትቀርበኝ ልጅ አሁን የእውነት ፍቅሬን በመግለጼ ለምንድን ነው እና የእውነተኛ ፍቅሬን በመግለጼ ለምንድን ነው የምትርቀኝ? ለምንድን ነው ፊት የምትነሳኝ? ለምንድን ነው የምትሸሸኝ? ብሎ መጠጥ ድብን አድርጎ ጠጥቶ ሰክሯል። ሰክሮላችሁ እንደውም ተናዶ ማለት ነው ስልክ ደወለላት ማለት ነው። ሌሊት ላይ በተኛችበት እኔ ጨጓራ እየተቃጠለ እሷማ አተኛትም በፍጹም እያለ ይጨቀጭቃታል ማለት ነው። ነገር ግን እሷ አሁን ላይ ልክ እንደ ያው ያፈቅራታል፣ ግን ቀጥታ እሷ አጠገቡ ስትደርስ ደግሞ የሚያወራው ነገር ሌላ ነው። እሷ ደግሞ ዞር ስትል በቃ ትዝ ነው የሚለው በጣም ስለሚወዳት በጣም ስለሚያፈቅራት አሁን ላይ የሌለ ነው በቃ። ግን ቢሆንም ለምን መጣሽ? ምን ልታደርጊ መጣሽ? ቤቱን ለምን አጸዳሽ? ምን አገባሽ? ምን ቤት ነሽ? ይላታል። ግን እኮ ከልቡ አይደለም ስለሚወዳት ነው። ለምን አሁን ላይ እሷ ቤት ተከራይታ ብትኖርም የኪራ ነገር ጽናትዬን አያስችላትም። በፍጹም በፍጹም አያስችላትም። በቃ በፍጹም አያስችላትም። እውነት ለመናገር ለምን እሷ ማውቃ ግልጽ አላደረገችም እንጂ ኪራ ያው ግልጽ አድርጎላታል እንደሚያፈቅራት እንደሚወዳት ደግሞ የሚቀናበትም ምክንያት ምን እንደሆነ ሁሉን ነገር ግልጽ አድርጎ ተናግሯል ማለት ነው። እንዲሁም ለእሷም ለጓደኞቿም ማለት ነው። ነገር ግን ያው ሀንዬ እየደወለች ከእሷ ጋር ታወራለች ማለት ነው። እና እንደ አጋጣሚ ስትመጣ ኪራ ደግሞ ከኋላዋ ሲከተል ነበር። እንዴ ቆይ አንቺ እኔን ነው እንዴ የምትከተይኝ ሲላት፣ ማ እኔ ነኝ፣ እኔ ጽናት ነኝ የምከተልህ አለችው። እሺ የት ነው የምትሄጂው ሲላት፣ እኔ ሀንቾ ደውላልኝ ሀና ጋ ነው የምሄደው አለች። ከዛ ሄዳ ቤቱ በጣም ዝርክርክርክ አድርጎ አበላሽቶት ነበረ። ዕቃ አጥባ ቤቱን አጸዳድታ አልጋውን አንጥፋ፣ እንደውም አልጋውን እያነጠፈች እያለ ነው የደረሰው ማለት ነው። ከዛ እያነጠፈች እያለ መጣና ከጀርባዋ ቆሟል። አላየችው ማለት ነው። በነገራችን ላይ ጽናት እያላየችው። ከዛም በኋላ አልጋውን አንጥፋ ስጨርስ ዞር ስትል ከጎኗ ለምን አታገኘውም? በጣም ነው የደነገጠችው። ከዛ ምን ልታረጊ መጣሽ? ይሄ ሀና ቤት ነው ወይ ምናምን ሲላት እሷም ኩስትር ብላ እንዴ በማስተካከል የጥፋተኛ ነኝ እንዴ ብላ ቁጭ ብላ ከዛ በኋላ ማን አስተካክያለሽ ምን አገባሽ አለና አንሶላውን እንዳለ አበላሸው ማለት ነው። ነገር ግን ቢያበላሸውም እሷ ምንም አልመሰላትም። ቀጥታ ደግሞ kitchen ሲሄድ ሁሉን ነገር አስተካክላ ጽድት አድርጋ እቃዎችን አጣጥባለች። ከዛም በኋላ ለምን አጠብሽ ያጠብሻትን እንዳለ አበላሹ በታትኝ አላላትም። እሷ ደግሞ ምንም አላለችም። ውይ ያሟል እንዴ ምን ሆኖ ነው ብላ ለናሆሜ ነገረችው። ናሆሜ ደግሞ እንዴ ምን አስበ ነው ኪራ እንደዚህ የምትናገረው? ባጸዳችው፣ ባሳመረችው፣ ባስተካከለችው እንደዚህ ብለህ ትናገራለህ? ኧረ ተው ኧረ ተው ኧረ ተው ኪራ ብሎ ናሆሜ ደግሞ ለኪራ ነገረው ማለት ነው። ኪራ ደግሞ ወዶ ሳይሆን ስለሚያፈቅራትና አንደኛ፣ ሁለተኛ ደግሞ ከቤቱ ስለራቀች ስለወጣች ነው። አሁን ላይ በጣም እየቆጨው ነው። እሷን አይቶ ልክ እንደማያፈቅራት የሆነ እንደጠላት አንቺ ሴትዮ፣ አንተ ሰውዬ ይባባላሉ። ነገር ግን ጽናትም ለኪራ እንደማትጨክን ሁላችንም እናውቃለን። አንደኛ፣ ሁለተኛ ኪራ ደግሞ ለጽናት ምንም የሚጨክን ልብ እንደሌለው አሁን ላይ ሁላችንም እናውቃለን። የሰከረበት ምክንያት ራሱ በቃ ጽናትዬ ከእሱ ጋር እንድትሆን ነው የሚፈልገው አሁን ላይ። አሁን ላይ ብቻውን ስላለ በቃ እንደውም ሰራተኛ በእሷ ይብቃኝ እያለ ነው የሚገኘው። ሰራተኛ በእሷ ይብቃኝ። ምክንያቱም አሁን ላይ የእውነት ነው የሚያፈቅራት፣ ፍቅሩንም ልትቀበል አልቻለችም። ማን ጽናት ማለት ነው። አሁን ላይ ያው ፍቅሩን ባትቀበልም ነገር ግን እኮ ትወዷለች፣ ታፈቅረዋለች። ፍቅሯን ግን ግልጽ አላረገችም ማለት ነው። ጽናት ሄዳ ሄዳ ፍቅሯን ግልጽ እንደምታደርግ ደግሞ ተስፋ እናደርጋለን። ኪራና ጽናት አንድ መሆናቸው አይቀርም። እስቲ አስተያየታችሁን እንደተለመደ በ comment አስቀምጡ ማለት ነው። እኔ አብሮ ቢሆኑ ደስ ይሉኛል። የምር እውነት ለመናገር ደስ ነው የሚሉኝ። ጸባያቸው፣ ባህሪያቸው በጣም ነው የሚመቸው። እናንተስ እስኪ ምን ትላላችሁ? ያው ኪራ ሁሌ አውቆ faint የሚነቅለው ማለት ነው። ልክ ይሆናል አይደል? ልክ እንደ ጠላት ለማስመሰል ጥረት ያደርጋል። ነገር ግን ፊቱ ሲታይ እንደሚያፈቅራት እንደሚወዳት አይነት ነው። እሷም ደግሞ ቆይ ምን ሆኖ ነው ያመዋል እንዴ ልጁ? ምን እኔ ቆይ ምን አርጊ ነው የሚለኝ? አንደኛ ሌሊት ራሱ ይደውልላታል፣ ሁለተኛ እንቅልፍ አትተኛም ተከራይታውን ለብቻ ብትኖርም፣ እሷም ደግሞ በቃ የሆነ ስጋት ስጋት ነው የሚላት ወይ የሆነ ነገር ይሆናል በማለት አለ አይደል ስለሚሰክር ከዚህ በፊት እንትን ስለሚል ስለሚጠጣ በጣም ነው የምታዝንለት። እንቅልፍ አትተኛም ማለት ነው። ጽናትዬ በጣም ግራ ተጋብታለች እሷ ራሱ አሁን ላይ ማለት ነው። ለምን አንደኛ ርቃ ስላለች ነው ያው ሁለተኛ ደግሞ አብረው ስለማይሆኑ ነው። ነገር ግን እንደዛ መሆና ሹልክ እያለች ትመጣለች ማለት ነው። የኪራ ነገር አያስችላትም። እሱም እኮ አለ የእኔ ነገር እኮ አንቺን አያስችልሽም ሲላት ማለት ነው። እኔ ጽናት ስትለው አዎ አንቺ ሲላት ማለት ነው። በቃ እርስ በራሳቸው ይከራከራሉ። ነገር ግን ጽናት ለምንድን ነው ፊት የምትነሽኝ? ለምንድን ነው እየራቅሽኝ እኮ ነው አልታወቀሽም እንጂ ሲላት፣ እኔ እናንተ እኮ አብረን ልንሆን ስለማንችል ነው ሲላት ስትለው ማለት ነው። እንዴት ነው የማንሆነው? ለምን እንዴ ተቃራኒ አይደል እንዴ ፍቅረኛሞች የሚሆኑት ተመሳሳይ ነው እንዴ የሚሆኑት ሲላት፣ አይ በቃ እኔ እናንተ ሁለት ገጽታዎች ነን፣ ስለዚህ እኔ ስለቀረብኩ አፈቅርሃለሁ ማለት አይደለም ብላ ስትነግረው ፍቅሬን በግልጽ ስለነገርኩልሽ ነው እንዴ እንደዚህ ብለሽ የምታወሪው ብሎ በጣም ተናደደ። ተናደደና ሶፋውን በቃ ድርግም አድርጎ ሲመታ እንዴ ኪራ ራስን አትጉዳ፣ ለምንድን ነው እንደዚህ የምትሆነው ብላ ዞር ብላ ስታናግረው ምንም ነገር እንድትናገርኝ አልፈልግም፣ ቤቴን ለቀሽልኝ ውጪ አላት። ሲላት በጣም ደነገጠችና በቃ ከቤት እንዲህ ደረጃውን ስትወርድ እንዳጋጣሚ ናሆሜ መጣ ማለት ነው። ናሆሜ ደግሞ ምን ሆነች ነው ጽናት ሲላት አይ ምንም አለችው። ከዛ ጽናትና ናሆሜ እያወሩ እያለ ናሆሜ ደግሞ ጽናትን የሚደግፈው ጽናት ለጽናትም ይደግፋል፣ ለኪራም ደግሞ best ጓደኛው ነው ማለት ነው። ሁለቱንም እያበረታታ ይገኛል። እንዲሁም ደግሞ አዲሷ እንግዳ ሀናም ደግሞ በቃ ለጽናት ትደውላለች። ኪራ እንደዚህ ሆነ፣ ኪራ እንደዚህ ሆነ እያለች ማለት ነው። ጽናት ያው እንደምትወደው ታውቃለች። ሁለቱም እኮ በጣም ይግባባሉ፣ ግን ያው ለጊዜው ተራርቀው ነው ያሉት። አንድ እንደሚሆኑ ተስፋ እናደርጋለን። ያው እውነት በጣም ከሆነ የሚዋደዱት ደስ የሚል ነገር ማለት ነው። ደስ የሚሉ ጥንዶች ናቸው። እስኪ በቀጣይ ደግሞ በሰፊው የምናየው ይሆናል ማለት ነው። Please እስኪ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረግ አትርሱ። እንዲሁም ደግሞ እስቲ አበረታቱኝ፣ አዳዲስ መረጃዎችን ይዤ እንድመጣ አበረታቱኝ ማለት ነው። ስለነበረን ቆይታ እጅግ አድርጌ ከልቤ አመሰግናለሁ። በጣም እወዳችኋለሁ፣ በጣም አከብራችኋለሁ። የዛሬ ቆይታ ይሄንን ይመስላል። Bye bye።